እንግዲህ በክረምት ከሚያስቸግሩ ነገሮች መካከል አንደኛው ጭቃ ነው። እግረኛ ደግሞ ስንሆን የሱሪ ጫፋችን፣ ጫማችን ጭቃ እየነካ ያስቸግረናል። እኔም እንግዲህ ዛሬ ከዚህ ወጣት ሊስትሮ ጋር በዚህ ጉዳይ ዙሪያ ላይ ቆይታ ይኖረኛል። ስም ማን ልበል?
መስፍን ይባላል።
እስቲ ይሄንን የሊስትሮ ስራ እንዴት ጀመርክ?
2008 ላይ ከክፍለ ሀገር መጥቼ ያው እየሰራው ነው ያለው ማለት ነው።
እየሰራ ከ2008 ጀምሮ። እስቲ ይሄንን ስራ ለመጀመር ምን ያህል ብር ፈጀብህ?
ብዙም አይደለም፣ አንድ እስከ
ይሄን ሳጥኑን ስገዛ እነዚህ
ብሩሹ ምናምን እስከ 600 ብር ይበቃል ማለት ነው።
600 ብር ይበቃል። እስካሁን እስቲ መልሰዋል? 600 ብር መልሰዋል።
አዎ መልሽ ያለው እሱ።
እሱ እሺ፣ በቀን እስቲ ስንት ጫማ ትጠርጋለህ?
አዎ እንዴ። 15 እስከ 20 ድረስ፣ ያው ጭቃ ሲኖር ደግሞ ሰው ብዙም ሰው ስለሚመጣ ያው እንደዛ ነው።
እስቲ በበጋውና በክረምቱ ላይ እስቲ ልዩነቱ እንዴት ነው?
ያው ክረምቱ ላይ ያው ስራ አለ ማለት ነው።
ስንት ትሰራለህ እስቲ?
እስከ 200 ብር፣ 200 ብር በቀን ነው።
በቀን 200 ብር ትሰራለህ።
አዎ።
እሺ፣ እስቲ ትቆጥባለህ?
አዎ።
ምን ያህሉን ትቆጥበዋለህ እስቲ ከምታገኘው ነገር?
እቁብ በሳምንት ያው 500 ብር አለ።
በስንት ቀን አልከኝ?
በሳምንት ቅዳሜ ቅዳሜ።
ቅዳሜ ቅዳሜ ስንት?
500 ብር።
500 ብር።
አዎ።
Okay። እስቲ ቀለሞቹን ለመግዛት በሳምንት ስንት ታወጣለህ?
ቀለም ያው ሙሉ ከተገዛ
ምን ያህል ጊዜ ያገለግልሃል?
ሙሉ ከተገዛ ያው ሙሉ ሙሉ ከገዛ ነው ያው አንድ ሳምንት በላይ ያው እንጠቀማለን ማለት አዎ።
ሳምንት በላይ ትጠቀምበታለህ። ስንት ነው አንዱ ቀለም? አንዱ 80 ብር።
አንዱ 80 ብር። አዎ።
ስለዚህ 80 ብሩን በሳምንት ትጠቀምበታለህ ማለት ነው። አይ ጥሩ ነው። አንድ ግን ያዋጣል ማለት ነው።
አዎ፣ ያው ኑሮን ለማሸነፍ ብዬ እንደዛ ነው ማለት ነው። ያው
እስቲ ወደፊት ምን ልትሰራ ታስባለህ?
ወደፊት
ይሄንን እየሰራ ቀጥል።
ወደፊት ያው እግዚአብሔር ካለኝ ሱቅ ነገር ምናምን ከፍቼ ለማሰራት ነው ያው።
ለማሰራት።
አዎ፣ ቤተሰቦች ያው አነስተኛ ያው ቤተሰብ ስለሆነ ያው እንደዚህ ቤተሰቦችን የረዳው ምናምን እንደዚህ ነው ያለው ማለት ነው።
ከየት ነው የመጣኸው?
ከወላይታ።
ከወላይታ። ያኔ 2008 ላይ ነው የመጣኸው?
አዎ።
ያኔ
ትምህርቱን አቋርጬ ያው እዚህ መጣሁ ማለት ነው።
ሄደህ ነበረ ተመልሰህ?
ያው ዓመተ በዓል አሁን ለመስከረም እሄዳለሁ።
ለዓመት በዓል ትሄዳለህ?
አዎ፣ ለአንድ ሳይሆን ለመስከረም እሄዳለሁ።
ይሄንን ቦታ እንዴት መረጥከው? እስቲ?
ያው ቃኖቹን ሰዎቹ እዚህ ሲመጣ ሌላ ቦታ ነበርኩት።
የት ነበር ከዚህ በፊት?
ከዚህ በፊት ወደ ሚካኤል ሰፈር ነበርኩት።
ሚካኤል ሰፈር።
አዎ።
እንዴት ነው ስታነጻጽረው ሚካኤል ሰፈርና ይሄ?
ይሻላል፣ እዚህ ይሻላል። አዎ።
በቀን እዛ ስንት ታገኝ ነበረ?
እዛ 150 100 ምናምን ነበረ። እዚህ ትንሽ ያው መኪናም አንዴ አንዴ ያው እንትን ካለ ስለማጸዳ ያው ወለወል አደርጋለሁ።
እሺ፣ መኪናም ትወለውላለህ።
አዎ።
ስለዚህ ሁለት ስራ ነው ያለ።
አዎ፣ ያው እንደዛ ነው የሊስትሮ ስራ እንደዛ ነው።
እሺ መስፍን፣ መልካም እድል እመኝልሃለሁ። የዛሬው #ሽቀላ ይህን ይመስል ነበር። ለአስተያየትና ምልከታዎቻችሁ በ8228 10 ብሎ ይላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።